እንደምን አደራችሁ ብለናል ክቡራን ተመልካቾቻችን። አዲስ ቀን ወዳዘጋጀነው ስፖርታዊ መረጃዎቻችን እንሻገራለን። በቀዳሚነት የምናነሳው የጋምቤላ እግር ቅርጫት ኳስ ቡድንን የተመለከተ ጉዳያችንን ይሆናል። ትላንትና ይሄ ቡድን 12 ሚሊዮን የ200 ሺህ ብር የገንዘብ ሽልማት ተበርክቶለታል በክልሉ መንግስት እንዲሁም ደግሞ በጋምቤላ ከተማ አስተዳደርና በከተማው መሰረተ ልማት ስፖርት ቢሮ ወይም በጋምቤላ የክልሉ ከተማና መሰረተ ልማት ቢሮ አማካኝነት ነው በሶስቱ ተቋማት የገንዘብ ሽልማት የተበረከተለት። የክልሉ መንግስት ትላንትና የ10 ሚሊዮን ብር የገንዘብ ሽልማት ነው ለቅርጫት ኳስ ቡድኑ በሽልማት መልክ ማበርከት የቻለው። ከዚህም በተጨማሪ ማለት ነው ይሄ ቅርጫት ኳስ በኢትዮጵያ ቅርጫት ኳስ ፕሪሚየር ሊግ ላይ ሻምፒየን መሆኑን ተከትሎ ማለት ነው በማህበር ተጫዋቾቹ ተደራጅተው የቤት መስሪያ ቦታ እንደሚሰጣቸውም ትላንትና ቃል ተገብቶላቸዋል። ጥሩ የሚባል ውጤት ነው ወይም ደግሞ ጥሩ የሚባልም ሽልማት ነው ብሎ ማንሳት ይቻላል። ትላንትና የጋምቤላ ከተማ አስተዳደር ደግሞ ለብቻው የ2 ሚሊዮን ብር የገንዘብ ሽልማት አበርክቶላቸዋል። በአጠቃላይ ወደ 12 ሚሊዮን 200 ሺህ ብር የሚጠጋ የገንዘብ ሽልማት ትላንትና በስጦታ መልክ ተበርክቶላቸዋል። ይህንን የቅርጫት ኳስ ስፖርት በጋምቤላ ክልል ከዚህ ቀደም በጥሩ ደረጃ የሚቀመጥ ስፖርት እንደነበረ ይታወቃል። በቅርብ ዓመታት በጣም የመዳከም ሂደት እንዳለበት ነው እንግዲህ የክልሉ ርዕሰ መስተዳደር የሆኑት ወይዘሮ አለሚቱ ኦሞድ የገለጹት። ከዚህ በኋላ ግን ይሄ ስፖርትም ሌሎች ስፖርቶችም እንዲነቃቁና ያለበት ደረጃ ከፍ እንዲል ለማድረግ የክልሉ መንግስት በትኩረት እንደሚሰራም ትላንትና በነበረው የሽልማት ስነስርዓት ላይ ተገኝተው ሀሳባቸውን አጋርተዋል። ከዛ በዘለለ የቅርጫት ኳስ ቡድኑ በተለይ በፍጻሜው ጨዋታ ማለት ነው ሸገር ሲቲን 54 ለ48 በሆነ 55 ለ48 በሆነ ውጤት አሸንፎ ሻምፒየን መሆኑን የቅርጫት ኳስ እዛ አካባቢ ላይ በደንብ ስራዎች ቢሰሩበት የተሻለ ደረጃ ላይ መድረስ የሚችልበት ውጤት ለመሆኑ ማሳያ ተደርጎ ስለመነሳቱ ትላንትና ተገልጿል። የቅርብ ጊዜ ትውስታችን ነው የፓሪስ ኦሎምፒክ የደቡብ ሱዳን የቅርጫት ኳስ ብሔራዊ ቡድን አስገራሚ የሚባል አቅሙን ማሳየቱ የሚታወስ ነው። በተለይ ጠንካሮችን እና አሜሪካን ሁሉ በጣም መገዳደር የሚችል ጠንካራ ቡድን እንደገነባ የሚታወስ ነው። ተጫዋቾቻቸው በትላልቅ የአውሮፓ ክለቦች ውስጥ ሁሉ እየተጫወቱላቸው ነው የሚገኘው። እኛ ሀገርም በዛ ደረጃ መሰራት የሚችልበት እድል ካለ የተሻለ ውጤት እነዚህ አካባቢዎች ላይ ሊመጣ እንደሚችል ማሳያ ነው። ትላንትና የክልሉ ከተማና የመሰረተ ልማት ቢሮም የ200 ሺህ ብር ለቡድኑ ትላንት ድጋፍ ማድረጉ ተሰምቷል። ትላንት የነበረው ስነ ስርዓት ይህንን የሚያሳይ ነው የሚሆነው። የኢትዮጵያ ክልል ክለቦች ሻምፒዮና በጂንካ ከተማ እየተከናወነ ነው የሚገኘው። ወደ 41 የሚጠጉ ክለቦች በዚህ ውድድር ላይ ተሳትፎ እያደረጉ ይገኛሉ። ከዚህ ውስጥ እንግዲህ የደረጃ ሰንጠረዡን ይዘው ማጠናቀቅ የሚችሉ ወይም ደግሞ ደረጃ ሰንጠረዡ አናት ላይ መቀመጥ የሚችሉ ስድስት ቡድኖች በቀጣይ በኢትዮጵያ አንደኛ ሊግ የሚካፈሉበትን ውጤት ያስመዘግባሉ ተብሎ ይጠበቃል። 41 ቡድኖች እንደመሆናቸው መጠን ግን ይሄ ውድድር ረዘም ያለ ጊዜ ሊወስድ እንደሚችል ገና የምድብ ጨዋታዎች አሉ፣ የጥሎ ማለፍ መርሃ ግብሮች አሉ፣ የሩብ ፍጻሜ፣ የግማሽ ፍጻሜና የፍጻሜ ጨዋታዎች ያሉበት መሆኑን ተከትሎ ረዘም ያለ የውድድር ጊዜ ሊወስድ እንደሚችል ነው መረጃዎች የሚያሳዩት። እንግዲህ የወንዶቹ ውድድር ባሳለፍነው ቅዳሜ ነው ጅማሮን ማድረግ የቻለው። ትላንትና ደግሞ የሴቶቹ ውድድር ጅማሮን አድርጎ ሁለት መርሃ ግብሮች ተደርገዋል። በዚህም መሰረት ሰላም ተስፋ በተስፋ ድንቅ 3-2 በሆነ ውጤት ትላንትና ተሸንፏል። በተስፋ ስንቅ 3-2 በሆነ ውጤት ትላንትና ሽንፈት አስተናግዷል። ከዛ በዘለለ በራሪ ኮከቦች ደግሞ ተስፋ አብሮ አደግን 4-1 በሆነ ውጤት ትላንትና ያሸነፉበትና የሴቶቹ ፉክክር ትላንትና የተመዘገቡት ሁለት ውጤቶች የሚጠቀሱ ናቸው። ለቀጣይ ቀናቶች ወይም ወራቶች በሚባል ደረጃ እንግዲህ በርከት ያሉ መርሃ ግብሮች የተከናወኑበት የጂንካ ስቴዲየም የኢትዮጵያ የክልል ክለቦች ሻምፒዮና ውድድርን እያስተናገደ የሚቀጥልም ይሆናል። ወደ ውጭ ወይም ደግሞ ወደ አፍሪካ መረጃችን እናምራና ደግሞ የካፍ የሴቶች የአፍሪካ ዋንጫን ጉዳይ እናንሳ። ዛሬ የምድብ ሁለተኛ ጨዋታዎች ቀጥሎ የሚደረጉ ነው የሚሆነው። በዚህ መሰረት ዛምቢያ ከሴኔጋል፣ ዲሞክራቲክ ኮንጎ ከሞሮኮ የሚያደርጓቸው ጨዋታዎች ይጠበቃሉ። በዚህ ምድብ አንድ ላይ የሚገኙ አራት ቡድኖች ናቸው ዛሬ የሚገናኙት። አስተናጋጇ ሀገር ሞሮኮ የመጀመሪያውን ጨዋታ ከዛምቢያ ጋር አከናውና 2 አቻ በሆነ ውጤት ጨዋታዋን ማጠናቀቋ የሚታወስ ነው። ሁለት ጊዜ ተመርታ ሁለት ጊዜ ነጥብ የተጋራችበት ጨዋታ እንደነበረም የሚታወስ ነው። የሴኔጋል ብሔራዊ ቡድን ደግሞ ዲሞክራቲክ ኮንጎን አራት ግቦች አስቆጥሮ 4-0 በሆነ ውጤት አሸንፎ የውድድር ዓመቱን ወይም ደግሞ የሴቶች አፍሪካ ዋንጫን በድል የጀመረ ብሔራዊ ቡድን ነው። እዚህ ምድብ ላይ ከሚገኙ ብሔራዊ ቡድኖች መካከልም የሴኔጋል ብሔራዊ ቡድን ምድቡን በበላይነት ከሚያጠናቅቁ ብሔራዊ ቡድኖችም የተሻለ ቅድመ ግምት የወሰደ ብሔራዊ ቡድን ነው። ጥሩ የሚባል አቅም ላይ አፍሪካ ውስጥ ከሚገኙ ብሔራዊ ቡድኖች የሚጠቀስ ብሔራዊ ቡድን ነው። የሴኔጋል ወንዶች ብሔራዊ ቡድንም በዛው ልክ የአፍሪካ ቀዳሚው ብሔራዊ ቡድን እንደሆነ ይታወቃል። የሴኔጋል ብሔራዊ ቡድንም ከነ ናይጄሪያ በማይተናነስ ደረጃ ጥሩ ፉክክር ማድረግ የሚችል ጠንካራ ብሔራዊ ቡድን ነው። ምናልባትም ይህን ምድብ በተሻለ ያልፋል ተብሎ ነው የሚጠበቀው። ዛሬ ግን ከዛምቢያ ብሔራዊ ቡድን ጋር የሚያደርገው ጨዋታ ይጠበቃል። ምንም እንኳን ዲሞክራቲክ ኮንጎ ላይ አራት ግቦችን ቢያስቆጥርም የሴኔጋል ብሔራዊ ቡድን፣ የዲሞክራቲክ ኮንጎ ብሔራዊ ቡድን ግን አሁን ካለው ወቅታዊ አቋም ጋር ስናነጻጽረው በሴኔጋል ብሔራዊ ቡድን ደረጃ የሚቀመጥ ብሔራዊ ቡድን ነው ብሎ ለማንሳት ትንሽ ያዳግታል። ደከም ያለ ብሔራዊ ቡድን ነው የዲሞክራቲክ ብሔራዊ ቡድን። ምንም እንኳን ወደ አፍሪካ ዋንጫው ቢያልፍም አፍሪካ ዋንጫው ላይ ከሚገኙ ብሔራዊ ቡድኖች አንጻር ግን ስንመለከተው ዝቅተኛ ግምት የሚሰጠው ብሔራዊ ቡድን ነው ብሎ ማንሳት ይቻላል። የሴኔጋልና የዛምቢያ ብሔራዊ ቡድን ግን ጥሩ አቅም ያለው ብሔራዊ ቡድን የገነቡ እንደመሆናቸው መጠን ዛሬ እርስ በርስ የሚገናኙበት ጨዋታ ይበልጡኑ እንዲጠበቅ አድርጎታል። ዛምቢያ አዘጋጇን ሞሮኮን ነው በደጋፊዎቿ ፊት እንግዲህ ነጥብ ማስጣል የቻለችው። በጣም በርካታ ደጋፊዎች የተገኙበትን ጨዋታ ተቋቁማ ነጥብ የወሰደችበት መርሃ ግብር እንደሆነ ይታወቃል። ዛሬ ደግሞ ከሌላኛው ጠንካራዋ ብሔራዊ ቡድን ሴኔጋል ጋር የምታደርገው ጨዋታ ይጠበቃል። የሞሮኮና የዲሞክራቲክ ኮንጎ ጨዋታም በዛው ልክ ዛሬ የሚደረግና በርካታ ደጋፊዎች የሚመለከቱት ጨዋታም ይሆናል ተብሎ ነው የሚታሰበው። የሞሮኮ ብሔራዊ ቡድን ይህን ጨዋታ የአሸናፊነት ቅድመ ግምቱን የወሰደበት ጨዋታ መሆን ችሏል። የሴቶች የአውሮፓ ዋንጫ የምድብ ሁለተኛ ጨዋታዎች ትላንትናም ቀጥለው ተደርገዋል። ከምድብ 3 ትላንትና የተደረጉ መርሃ ግብሮች ነበሩ። በዚህ መሰረት ጀርመንና ስዊድን ትላንትና ተጋጣሚዎቻቸውን አሸንፈዋል። ትላንትና በተደረገው መርሃ ግብር ላይ እንግዲህ ጀርመን ዴንማርክን 2-1 በሆነ ውጤት ነው ማሸነፍ የቻለችው። ስዊድን ደግሞ ፖላንድን 3-0 በሆነ ውጤት በትላንትናው መርሃ ግብር ላይ ማሸነፍ ችላለች። ለጀርመን ብሔራዊ ቡድን ኑስከንና ሊዩስ ሼልክ ናቸው ሁለቱን የአሸናፊነት ግቦች ማስቆጠር የቻሉት። ለስዊድን ብሔራዊ ቡድን ደግሞ ብላክሲንተን፣ አስላንና አርቲግ ሶስቱን ኳሶች ከመረብ ያሳረፉ ተጫዋቾች መሆን ችለዋል። እነዚህ ሁለቱ ብሔራዊ ቡድኖች እንግዲህ የምድቦቻቸውን ሁለቱንም ጨዋታዎች ማሸነፋቸውን ተከትሎ ከወዲሁ ወደ ሩብ ፍጻሜው ማለፋቸውን ያረጋግጡበትን ውጤት ማስመዝገብ ችለዋል። ጥሎ ማለፍ የለም፣ ቀጥታ ወደ ሩብ ፍጻሜው ነው የሚሻገሩት። ካሉት ብሔራዊ ቡድኖች የቁጥር አናሳነት የተነሳ ስምንት ብሔራዊ ቡድኖች ናቸው የሚሻገሩት። በዚህም የተነሳ የሩብ ፍጻሜ መርሃ ግብሮች የሚደረጉ ይሆናል። የጀርመንና የስዊድን ብሔራዊ ቡድን ግን ከምድቦቻቸው ገና አንዳንድ ጨዋታዎች እየቀሯቸው ሩብ ፍጻሜውን መቀላቀላቸውን ትላንትና በነበሩ መርሃ ግብሮች አረጋግጠዋል። ዴንማርክና ፖላንድ ደግሞ ሁለቱንም ጨዋታዎች ነው ከምድቦቻቸው በሽንፈት ማጠናቀቅ የቻሉት። ይህን ተከትሎ እንግዲህ በጊዜ ከምድቡ ተሰናባች ሆነዋል። ነገር ግን የምድብ ሶስተኛ ጨዋታቸውን እርስ በርስ ያከናውኑና አንደኛው ብሔራዊ ቡድን ማሸነፍ የሚችል ከሆነ የውድድሩን ብቸኛ ድሉን የሚያስመዘግብበትም ውጤት ይመዘገባል ተብሎ ነው የሚታሰበው። ዛሬም የሴቶች የአውሮፓ ዋንጫ የምድብ 2፣ የምድብ 4 ሁለተኛ የምድብ ጨዋታዎች ይደረጋሉ። የመጨረሻ ምድብ ጨዋታዎች ናቸው የሚደረጉት። ኔዘርላንድስ ከኢንግላንድ የሚያደርጉት እንዲሁም ፈረንሳይ ከዌልስ የሚገናኙበት ጨዋታ ይጠበቃል። ኔዘርላንድስና ፈረንሳይ የመጀመሪያ ጨዋታቸውን በድል አጠናቀዋል። ፈረንሳይ እንግሊዝን ነው ማሸነፍ የቻለችው። ኔዘርላንድስ ደግሞ ዌልስን ማሸነፏ የሚታወስ ነው። የዌልስ ብሔራዊ ቡድን መጠነኛ የመኪና አደጋ አስተናግዷል እየተባለ ነው የሚገኘው። በእርግጥ በተጫዋቾቹ ላይ ምንም አይነት የጉዳት ዜና እንዳልደረሰ ነው ይፋ የተደረገው። ነገር ግን ያ ድንጋጤ ምናልባትም በዛሬው ጨዋታ ላይ ተጽዕኖ እንዳይፈጥርባቸውም ስጋት ስለመፍጠሩ ነው መረጃዎች የሚያሳዩት። ዛሬ ከፈረንሳይ ብሔራዊ ቡድን ጋር የሚያደርጉ ጨዋታ የሚጠበቅ ነው የሚሆነው ማለት ነው። ሌላኛው ጉዳያችን የፊፋ የዓለም የክለቦች ዋንጫን ይመለከታል። ትላንትና የግማሽ ፍጻሜ አንድ ጨዋታ ተደርጓል። ትላንትና በተደረገ መርሃ ግብር እንግዲህ ቼልሲ ፍሉሚኔንስን 2-0 በሆነ ውጤት አሸንፎ እንግዲህ ወደ ፍጻሜው ያለፈበት ውጤት ነው ማስመዝገብ የቻለው። ዣኦ ፔድሮ ሁለቱንም የአሸናፊነት ኳሶች ለቼልሲ ያስቆጠረ ተጫዋች ነው። የምዕራብ ለንደኑ ክለብ ቼልሲ በዚህ ደረጃ ይጓዛል ብሎ ማንም አልጠበቀውም። አስገራሚ የሚባል ጉዞ ነው ማድረግ የቻለው። አሰልጣኝ ኤንዞ ማሬስካም ከዚህ ጋር የተያያዘ ሀሳባቸውን ነው መስጠት የቻሉት። ብዙዎች በዚህ ደረጃ አልጠበቁንም፣ እዚህ መገኘታችን ግን ያስገርማል ብዬ አስባለሁ፣ ግን የተሻለ ስራ ሰርተናል የሚል ሀሳባቸውን ሰጥተዋል። እስከ ፍጻሜው ድረስም መጓዝ እንደሚፈልጉ እቅዳቸው እንደነበረም አንስተዋል። አሁን በፍጻሜው 30 ሚሊዮን ፓውንድ የሚያስገኘውን ጉርሻ ለማግኘትም በዛሬ ከሚደረገው ከሪያል ማድሪድና ከፓሪስ ሴን ዠርመን አሸናፊ ጋር የሚያደርጉ ጨዋታ ከወዲሁ እንዲጠበቅም ሆኗል። ቼልሲ ትላንትና ጥሩ የሚባል አቅሙን ያሳየበት ጨዋታ ነው ብሎ ማንሳት ይቻላል። በተለይ የዣኦ ፔድሮ አቅም አስገራሚ ነው። ተጫዋቹ ትላንትና ነው በቋሚነት እንኳን መሰለፍ የቻለው። በእርግጥ በጥሎ ማለፍ በነበረው በሩብ ፍጻሜ በነበረው ጨዋታ ላይ ተቀያሪ ወንበር ላይ ነበር ማረፍ የቻለው ወይም ተቀይሮ ነበር ወደ ሜዳ መግባት የቻለው። ትናንትና ግን የቋሚነት እድል ባገኘበት ጨዋታ ሁለት ግቦችን አስቆጥሯል። ሁለቱም ግቦቹ ራሱ በጣም አስገራሚ ናቸው። ተጫዋቹ ያለው አቅም ምን ያክል ትልቅ እንደሆነና ምናልባትም በዚህ አቅሙ መቀጠል የሚችል ከሆነ በቼልሲ ቤት በቀጣይ ከሚነግሱ ተጫዋቾች መካከል ዣኦ ፔድሮ አንዱ ስለመሆኑ ያሳያል። ከ2011 እስከ 2019 ድረስ በፍሉሚኔንስ በአካዳሚ ታዳጊ ውስጥ እንዲሁም በዋና ቡድን ውስጥ ተጫውቶ ማሳለፉ የሚታወስ ነው። ተጫዋች የቀድሞ ታዳጊ ወይም የልጅነት ቡድኑ ነው እንግዲህ ከውድድር ያሰናበተው ማለት ነው። ሁለት ግቦችን ራሱ አስቆጥሮ ቡድኑን በደንብ እንደሚያውቀው ትላንትና የነበረው የአቅም ልኬቱ በዛው ልክ የሚያሳይ ነው ብሎ ማንሳት ይቻላል። በቀጣይ እንግዲህ ቼልሲ ለፍጻሜ ያለፈበትን ውጤትም አስመዝግቧል። ፍሉሚኔንስ ደግሞ በተለይ በዚህ ውድድር ላይ እስከዚህ ድረስ መጓዙ ራሱ ቡድኑ ያለው ጥንካሬ በጣም ጥሩ ስለመሆኑ ማሳያ ነው። በተለይ ግብ ጠባቂው ፋቢያን 44ኛ ዓመቱ ላይ ነው የሚገኘው። ከዛ በዘለለ አሪያስና ሄርክለስ የተባሉ የአማካኝ ስፍራ ተጫዋቾች እንዲሁም ደግሞ እነ ማርቲኔዝ የተባሉ የአማካኝ ስፍራ ተጫዋቾች ጥሩ የሚባል ግልጋሎትን በዚህ ቡድን ላይ ሲሰጡ ስንመለከት ነበረ። የ41 ዓመቱ የቡድኑ አምበል ብራዚላዊ ቲያጎ ሲልቫም በዛው ልክ የሚነሳም ትልቅ ተጫዋች ስለመሆኑና ለዚህ ቡድን እዚህ ደረጃ መምጣትም ትልቅ አበርክቶ ከነበረው ተጫዋቾች መካከል በግንባር ቀደምትነት የሚጠቀስ ነው። ቼልሲ ግን ስኬታማ ሆኖ ወደ ቀጣዩ ዙር ወይም ወደ ፍጻሜው የተሻገረበትን ውጤት ማስመዝገብ ችሏል። ዛሬ የፊፋ የዓለም የክለቦች ዋንጫ የግማሽ ፍጻሜ አንድ መርሃ ግብር በታላላቆቹ ሪያል ማድሪድና ፓሪስ ሴን ዠርመን መካከል ይደረጋል። ቀደም ሲል በመግቢያችን ስናነሳው ነበር። በተለይ ሪያል ማድሪድ ከፍሎሪዳ ወደ ኒውዮርክ በረራ ለማድረግ ከአሁን በአሜሪካ ካለው የአየር ጸባይ ጋር በተያያዘ ዘግይቶ እንደበረረ ነው መረጃዎች እየተሰሙ የሚገኙት። ወደ 5 ሰዓት ምሽት ላይ እንደበረረ መረጃዎች ይፋ አድርገዋል። ሪያል ማድሪድም በትስስር ገጹ ላይ አሁን ወደ ኒውዮርክ በረራ ጀምረናል የሚል ጽሁፍ ማስፈሩ ነው እየተገለጸ የሚገኘው። ስለዚህ ጨዋታው የመደረግ እድሉ በጣም ከፍተኛ ነው። ነገር ግን የሪያል ማድሪድ ደጋፊዎች ተቃውሟቸውን አሰምተዋል። በተለይ በዚህ ጨዋታ ላይ ተጫዋቾቹ ተጽዕኖ እንዳይፈጠርባቸው በማሰብ ጨዋታው ሊራዘምላቸው እንደሚገባ ወይም ደግሞ የአንድ ቀን ለውጥ ሊደረግላቸው እንደሚገባ ስለመቃወማቸው የሚረር ዘገባ ያመላክታል። ፊፋ ግን እስካሁን ድረስ በዚህ ጉዳይ ላይ የሰጠው መረጃ የለም። ጨዋታው ይደረጋል ተብሎ ነው የሚጠበቀው። ኪሊያን ምባፔ ጨዋታው የሚደረግ ከሆነ ማለት ነው የቀድሞ ቡድኑን ፓሪስ ሴን ዠርመንን በተቃራኒ ሆኖ በሪያል ማድሪድ ትጥቅ የሚገጥምበት ጨዋታ ዛሬ የሚጠበቅ ነው የሚሆነው። የቀድሞ ቡድኑን በምን አይነት ደረጃ ይፈትናል ወይም ይገጥማል የሚለው ነገር የሚጠበቅ ነው የሚሆነው። በተለይ ፓሪስ ሴን ዠርመን የአውሮፓ ሻምፒዮንስ ሊግ አሸናፊ ነው። በፈረንሳይ የተዘጋጁ ዋንጫዎችን ጠራርጎ የወሰደ እግር ኳስ ቡድን ነው። አሁን ደግሞ የተዘጋጀውን የፊፋ የዓለም የክለቦች ዋንጫ ለማሳካት የ180 ደቂቃ እድሜ ወይም ደግሞ የሁለት ጨዋታ እድሜ ብቻ ነው የቀረውና ይህን የማሳካት እድሉ ከፍተኛ ይሆናል ተብሎ ነው የሚታሰበው። የተቀናጀና በጣም ጠንካራ የሚባል ቡድን ነው አሰልጣኝ ሉዊስ ኤንሪኬ መገንባት የቻሉት። ይህን ተከትሎ እንግዲህ ዛሬ ሪያል ማድሪድንም የማሸነፍ ቅድመ ግምቱን እንዲወስዱ አድርጓቸዋል። አሰልጣኝ ዣቪ አሎንሶ ግን በተለይ እንደ አዲስ ያዋቀረውን ቡድኑን በ3-5-2 ያሰላለፍ formation ወይም ያጨዋወት መንገድ እየተከተለ ጥሩ የሚባል ውድድርን በዚህ መድረክ ማከናወን ችሏል። በፊፋ የዓለም ክለቦች ዋንጫ አልተሸነፈም ሪያል ማድሪድ። እንዲያውም ፓሪስ ሴን ዠርመን በብራዚሉ ቡድን ቦታፎጎ 1-0 በሆነ ውጤት መሸነፉን የምናስታውሰው ነው። ዛሬ እንግዲህ ሪያል ማድሪድ ያለመሸነፍ ጉዞን ያስቀጥላል ወይስ ደግሞ በፓሪስ ሴን ዠርመን ተሸንፎ ከውድድሩ ይሰናበታል የሚለው ነገር በጉጉት የሚጠበቅ ነው የሚሆነው። የቼልሲ የፍጻሜ ተፋላሚ ቡድን ዛሬ ምሽት በሚደረገው ጨዋታ ይለያል። ለ16ኛ ጊዜ ነው የሚገናኙት። ከዚህ ቀደም በነበረ የእርስ በርስ ግንኙነታቸው እንግዲህ ሪያል ማድሪድ በሰባቱ አሸንፏል። ፓሪስ ሴን ዠርመን በአምስቱ፣ በሶስቱ መርሃ ግብሮች ደግሞ አቻ ተለያይተው ያጠናቀቁባቸው ውጤቶች ተመዝግበዋል። ዛሬ የሚደረገው ጨዋታ ይበልጡኑ ትኩረት እንዲያገኝም አድርጎታል። በቀጣይ ዌምብልደንን እናንሳ። ከአራቱ ግራንድ ስላሞች መካከል አንዱ ስለመሆኑ ይነገርለታል። ዌምብልደን ከፍተኛ የሆነ የገንዘብ ሽልማትም የሚያስገኝ ውድድር ነው። በዚህ ውድድር ላይ እንግዲህ አሁን ወደ ሩብ ፍጻሜ የተሻገሩ የሜዳ ቴኒስ ተጫዋቾች ተለይተው እየታወቁ ነው የሚገኙት። ትላንትና በሴቶቹ ሪያና ሳባሌንካ ወደ ሩብ ፍጻሜው መሻገሯን አረጋግጣለች። ካርሎስ አልካራዝም በተመሳሳይ ውጤት ቀንቶታል። አሜሪካዊው ቴይለር ፍሪትዝም በተመሳሳይ ትላንትና ያሸነፈበትን ውጤት ነው ማስመዝገብ የቻለው። አሁን ከዚህ በኋላ የሚደረጉ ጨዋታዎች ይበልጡኑ በጣም አጓጊ የሚባል ደረጃ ላይ ስለመድረሳቸው የተገለጸ ነው የሚገኘው። ትላንትና በወንዶቹ በነበረ ውድድር ላይ ካርሎስ አልካራዝ ከብሪታናዊው ካሜሮን ኑር ጋር ነበር መርሃ ግብሩን ማከናወን የቻለው። በተለይ የእንግሊዝ መገናኛ ብዙኃን ካሜሮን ኑር የሀገራቸው ዜጋ መሆኑን ተከትሎ የተሻለ የአሸናፊነት ቅድመ ግምት እንደሚሰጠው በተለያዩ አማራጮቻቸው ሲዘግቡት እንደነበር ትላንት ስንመለከት ነበር። ነገር ግን ካርሎስ አልካራዝ ከዚህ በተቃራኒ የሆነ ውጤት አስመዝግቦ ወደ ቀጣዩ ዙር ያለፈበትን መርሃ ግብር አስመዝግቧል። ሶስቱንም ዙር ነው 3-0 በሆነ ውጤት ነው ማሸነፍ የቻለው። 6-2፣ 6-3 እና 6-3 ነው ያሸነፈውና ምን ያክል ትላንትና ቀሎት ስኬታማ እንደነበረ ማሳያ ነው ብሎ ማንሳት ይቻላል። አሜሪካዊው ታይለር ፍሪትዝን በተመሳሳይ ትላንትና የሩሲያዊውን ኬረን ካቻኖቭን በ3-1 ድምር ውጤት አሸንፎ ወደ ቀጣዩ ዙር ያለፈበትን ውጤት ማስመዝገብ ችሏል። በወንዶቹ ዛሬም የሚደረጉ ሁለት መርሃ ግብሮች አሉ። በዚህ መሰረት ጣሊያናዊ ኮብሊን ከኖቫክ ጆኮቪች ጋር የሚያደርገው ጨዋታ ይጠበቃል። የዓለም ቁጥር 6ቱ ሰርቢያዊ ምናልባትም ይህንን ዌምብልደንን ማሸነፍ የሚችል ከሆነ በግራንድ ስላም ታሪክ ከየትኛውም ስፖርተኛ በተሻለ ግራንድ ስላምን ያሸነፈ የመጀመሪያው ስፖርተኛ የሚሆንበት እድል ይፈጠራል ተብሎ ነው የሚጠበቀው። እስካሁን የተጓዘበት መንገድም ያንን በደንብ የሚያሳይ ነው ብሎ ማንሳት ይቻላል። ከዛ በዘለለ የዓለም ቁጥር አንዱ ያኒክ ሲነር ደግሞ ከአሜሪካዊው ቤን ሼልተን ጋር የሚያደርገው ፉክክርም ዛሬ ከሚደረጉ የሜዳ ቴኒስ ፉክክሮች መካከል እጅጉኑ የሚጠበቁ መርሃ ግብሮች ናቸው። በሴቶቹ ትላንትና እንደገለጽንላችሁ እንግዲህ አሪያና ሳባሌንካ ጀርመናዊቷን ላውራ ሴግሙንደንን ነበር ማሸነፍ የቻለችው። 3-2-1 በሆነ ውጤት አሸንፋለች። በተለይ ትላንትና አሪና ሳባሌንካ የመጀመሪያውን ዙር በሴግሙንድ 6-4 በሆነ ውጤት ተሸንፋ ነበር። ነገር ግን ቀጣይ ያደረገቻቸውን ሁለተኛና ሶስተኛ ዙሮችን 6-2ና 6-4 አሸንፋ ወደ ቀጣዩ ዙር የተሻገረችበትን ውጤት ማስመዝገብ ችላለች። ዘንድሮ ግራንድ ስላምን ወይም ደግሞ ዌምብልደንን ከሚያሸንፉ ስፖርተኞች መካከል አንዷ ስለመሆኗ ማሳያ ነው። ዛሬ ሁለት መርሃ ግብሮች ይደረጋሉ። ኤጋ ሽዋቴክ ከሩሲያዊቷ ሳማንሶቫ ጋር የምታደርገው መርሃ ግብር ይጠበቃል። ሌላኛው ሩሲያዊቷ ሚራ አንድሬቫ ደግሞ ከስዊዘርላንዳዊቷ ቤንቺክ ጋር የምታደርገው መርሃ ግብርም በዚሁ በዌምብልደን የግራንድ ስላም ውድድር ላይ የሚጠበቁ የጥሎ ማለፍ መርሃ ግብሮች ናቸው። ከዝውውር ጋር በተያያዘ እንግዲህ ወይም ደግሞ ከአሰልጣኞች ሹመት ጋር በተያያዘ ቀጣይ ጉዳያችን እናንሳ። የዴቪድ ካርሎ አንቸሎቲን ጉዳይ ወይም የዴቪድ አንቸሎቲን ጉዳይ እናንሳ። የካርሎ አንቸሎቲ ልጅ እንደሆነ ይታወቃል። ይህ አሰልጣኝ ከካርሎ አንቸሎቲ ጋራ ከዚህ ቀደም የተለያዩ ስራዎችን ሰርተዋል። በናፖሊ ቤት፣ በሪያል ማድሪድ ቤት፣ አሁን ደግሞ በቅርቡ ከብራዚል ብሔራዊ ቡድን ጋርም ካርሎ አንቸሎቲ ስምምነት ከፈጸሙ በኋላ አብሯቸው እየሰራ እንደነበረም የሚታወስ ነው። ትላንትና ይፋ በተደረገ መረጃ መሰረት እንግዲህ የብራዚሉ ክለብ ቦታፎጎ አዲሱ አሰልጣኝ አድርጎ ዴቪድ አንቸሎቲን ስለመሾሙ ትላንት ተገልጿል ማለት ነው። የአንድ ዓመት ኮንትራት ብቻ ነው ከቦታፎጎ ጋር መፈራረም የቻለው። የአመቱ ኮንትራት ሲጠናቀቅ ማለት ነው 2026 ላይ ብራዚል ወደ 26ቱ ዓለም ዋንጫ ስታቀና ከብራዚል ብሔራዊ ቡድን ጋር አብሮ እንደሚጓዝ መረጃዎች ይፋ ሆነዋል። ካርሎ አንቸሎቲ ለአንድ ዓመት በሚቆይ ኮንትራት ብቻ ቦታፎጎን እንዲያሰለጥን ስምምነት እንደፈጸሙለት ነው መረጃዎች የሚያሳዩት። ከዛ በኋላ እንግዲህ የቀጣይ ክለቡን ወይም ደግሞ ብሔራዊ ቡድኑን የሚቀላቀልበት እድል እንደሚፈጠር ተሰምቷል። የጋብርኤል ሄንዜን ጉዳይ እናንሳ። ጋብርኤል ሄንዜ አዲሱ የአርሰናል የአሰልጣኝ staff አባል መሆኑ ተሰምቷል። አርሰናል በቅርቡ ካርሎስ ኩዌስታን ማጣቱ የሚታወስ ነው። የአሰልጣኝ staff እንደነበረ ይታወቃል። የእሱን ምትክ ሲያፈላልግ ነበረ። እንግዲህ ጋብርኤል ሄንዜ አዲሱ የአርሰናል ሌላኛው የምክትል የአሰልጣኝነት ደረጃን አግኝቶ ወደ አርሰናል የመጣ አሰልጣኝ መሆኑ ተሰምቷል። በማንቸስተር ዩናይትድና በተለይ በኦሎምፒክ ዲማርሴ አስገራሚ የሚባል የእግር ኳስ ሕይወትን አሳልፏል። ያ ድንቅ የመከላከል አቅሙና ተሻጋሪ ኳሶችን በግንባር ገጭቶ የሚያስቆጥርበት አቅሙ በአርሰናል ቤት የተከላካይ ክፍል ላይ ይህንን ነገር ይፈጥራል ተብሎ ነው የሚጠበቀው። የአርሰናል ተከላካይ አሁን ላይ ካሉት ጠጣር ተከላካዮች መካከል አንዱ ስለመሆኑ ይነገርለታል። ያንን ከማጠናከር አንጻር፣ ከዛ በዘለለ ደግሞ በተቃራኒ ቡድን ላይ ከተሻጋሪ ኳሶች ግቦችን ከማስቆጠር አንጻር የራሱን አበርክቶ ይሰጣል ተብሎ ነው የሚጠበቀው። አሰልጣኝ ሚካኤል አርቴታ እንግዲህ ጥሩ ስብስብ እያካበተ ስለመሆኑ መረጃዎች ተሰምተዋል። ከተጫዋቾች ዝውውር ጋር በተያያዘ የክርስቲያን ኖርጋርድን ጉዳይ እናንሳ። ክርስቲያን ኖርጋርድ የአርሰናል ንብረት መሆኑ አሁን ይፋ የሆነ ይመስላል። ተጫዋቹ የሕክምና ምርመራውንም አጠናቋል። አርሰናል እንግዲህ ለብሬንትፎርድ 10 ሚሊዮን ፓውንድ የዝውውር ገንዘብ ከዛ ደግሞ ታይቶ የሚጨመር 2 ሚሊዮን ፓውንድ ክፍያ ሊፈጽም ስምምነት ስለመፈጸሙ ተሰምቷል። 31ኛ ዓመቱ ላይ የሚገኘው ኖርጋርድ ነገር ግን ለብሬንትፎርድ አሁንም በቋሚነት እየሰጠ ግልጋሎት እየሰጠ የሚገኝ ተመራጭ ተጫዋች ነበር። የቶማስ ፍራንክ ግንባር ቀደም ተመራጭ ተጫዋች እንደነበረ የሚታወቅ ነው። አሰልጣኝ ቶማስ ፍራንክ እንግዲህ ወደ ቶተናም ካቀኑ በኋላ ተጫዋቹን ይወስዱታል ተብሎ በተደጋጋሚ ሲነሳ እንደነበረ ይታወቃል። አርሰናል ግን የነ ቶማስ ፓርቲ ምትክ በማድረግ ይህን ተጫዋች ወደ ኤምሬትስ ለማስኮብለል ሁሉንም ነገር እንደጨረሰና በዚህ ሳምንት ደግሞ ከደጋፊዎች ጋር ይፋዊ ትውውቅ የሚያደርግበትን መረጃ ይለቃል ተብሎ ነው የሚጠበቀው። ለአርሰናል በጣም ጥሩ ነው። በተለይ squad ን ወይም ስብስብን ከማስፋት አንጻር፣ ከዛ በዘለለ ደግሞ ቦታዎች ላይ የተሻሉ አማራጮችን ከመፍጠር አንጻር አርሰናል በቀጣይ በሊጉም በአውሮፓ መድረክም በሚያደርገው ፉክክር ላይ የራሱን አበርክቶ ይሰጣል ተብሎ ነው የሚጠበቀው የተጫዋች። አርሰናል ከዚህ በተጨማሪ የቪክተር ዮኬሬሽን ጉዳይ ለማጠናቀቅም ጥረት እያደረገ እንደሚገኝ መረጃዎች እያሳዩ ነው የሚገኙት። የአርሰናል sporting ዳይሬክተሩ ቤርታን ጨምሮ ሌሎች አባላቶችም ወይም staff ኦቹ ወደ ፖርቹጋል እንዳቀኑና እዛ እንደሚገኙ ተሰምተዋል። ነገር ግን ስፖርቲንግ ሊዝበን የቪክተር ዮኬሬሽን ዝውውር ላለማጠናቀቅ ፍላጎት እንዳሳየ ነው የተነገረ የሚገኘው። ከዚህ ቀደም ካቀረበው የዝውውር ገንዘብ ላይ ተጨማሪ 5 ሚሊዮን ዩሮ ተጨማሪ ገንዘብ እንደጨመረ ነው መረጃዎች የሚያሳዩት። ምናልባት ይሄ ዝውውሩን ሊያስተጓጉለው እንደሚችል ነው ይፋ እየተደረገ የሚገኘው። ቪክተር ዮኬሬሽ ግን የስፖርቲንግ ሊዝበኑን ፕሬዚዳንት እንግዲህ ልቀቁኝ፣ አርሰናል መቀላቀል ፈልጋለሁ ብሎ በይፋ እንደነገራቸው ተሰምቷል። ይሳካለታል ወይ የሚለው ነገር እንግዲህ በቀጣይ ቀናቶች ውስጥ የምንመለከተው የዝውውር ጉዳይ ይሆናል። የአንቶኒ ኤላንጋን ጉዳይ እናንሳ። አንቶኒ ኤላንጋ ኒውካስል ዩናይትድ ሊያስፈርመው ከጫፍ እንደደረሰ መረጃዎች እያሳዩ ነው የሚገኙት። ኖቲንግሃም ፎረስት ለተጫዋች የቀረበውን 55 ሚሊዮን ፓውንድ የዝውውር ገንዘብ ለመቀበል ፈቃደኛ ስለመሆኑ ተገልጿል። ይህን ተከትሎ እንግዲህ የ23 ዓመቱ ስዊድናዊ የመስመር የማጥቃት ሚና ላይ ግልጋሎት የሚሰጠው ተጫዋች አዲሱ የኒውካስል ዩናይትድ ንብረት የመሆን እድሉ ከፍተኛ ይሆናል ተብሎ ነው የሚጠበቀው። ኒውካስል ዩናይትድ በቀጣይ ዓመት በአውሮፓ ሻምፒዮንስ ሊግ ይሳተፋል። በሊጉ አምስተኛ ደረጃን ይዞ ማጠናቀቁ የሚታወስ ነው። ስለዚህ ያለውን የስብስብ ደረጃ እያሳደገ እንደሚገኝ ዝውውሩ በደንብ የሚያሳይ ነው ብሎ ማንሳት ይቻላል።
በመጨረሻም የዳርዊን ኑኔዝን ጉዳይ እናንሳ። ትላንትና ናፖሊ ለሊቨርፑል 55 ሚሊዮን ዩሮ የዝውውር ገንዘብ አቅርቦ እንደነበረ የሚታወስ ነው። ሊቨርፑል ይህንን ገንዘብ ውድቅ ማድረጉ ተሰምቷል። ናፖሊ ሁለተኛ ዙር የዝውውር ገንዘብ ያቀርባል ተብሎ ነው የሚታሰበው። እስከ 60 ሚሊዮን ዩሮ የዝውውር ገንዘብም እንደሚያቀርብ ይጠበቃል። ነገር ግን ሊቨርፑል እስከ 80 ሚሊዮን ዩሮ የዝውውር ገንዘብ ከዚህ ተጫዋች እንደሚፈልግ ነው መረጃዎች የሚያሳዩት። በተለይ አሰልጣኝ አርኔ ስሎት ተጫዋቹን የመልቀቅ ፍላጎት እንደሌላቸው አሁን እየተነገረ ነው የሚገኘው። ዋነኛ ምክንያቱ ደግሞ በቅርቡ ዲያጎ ዦታ በመኪና አደጋ ሕይወቱ ማለፉ የሚታወስ ነው። ትላንትና ቢቢሲ ከዲያጎ ዦታ ጋር በተያያዘ መኪናው ከልክ በላይ ፍጥነት ላይ ስለነበረ ለአደጋ መጋለጡን ይፋ አድርጓል። እነ ዲያጎ ዦታ ሕይወታቸው ያለፈው ከዛ ጋር የተያያዘ ስለመሆኑ ነው መረጃ የሚያሳየው። ታዲያ አሰልጣኝ አርኔ ስሎት ዲያጎ ዦታ ማጣታቸው የፊት መስመር አማራጫቸው እንዳይቀንስባቸው ዳርዊን ኑኔዝን በክለባቸው ለማቆየት አማራጭ ስለማድረጋቸው ሰምተዋል። አሌክሳንደር አይዛክን ከኒውካስትል ዩናይትድ ለማስፈረም ፍላጎት እንዳላቸው ይነገርላቸዋል። ነገር ግን ኒውካስትል ይህን ተጫዋች ማስፈረም ለሚፈልግ ለየትኛውም ክለብ 150 ሚሊዮን ፓውንድ የዝውውር ገንዘብ ማውጣት እንዳለበትም አሳውቋል። ምናልባት አሰልጣኝ አርኔ ስሎት ይህን ገንዘብ ያወጣሉ ተብሎ አይጠበቅም። ስለዚህ ዳርዊን ኑኔዝ በሊቨርፑል የመቆየት እድል ይኖራል ተብሎ ነው የሚታሰበው። ናፖሊ ግን ተጨማሪ ገንዘቦችን መመደብ የሚችል ከሆነ ዝውውሩ የመሳካት እድሉ ከፍተኛ ነው ተብሏል። በተለይ ናፖሊ ያቀረበው የመደራደሪያ ዋጋውም በጣም የተለየ ነው ብሎ ማንሳት ይቻላል። ዋነኛ ምክንያቱ ደግሞ ናፖሊ ለተጫዋቹ ሳምንታዊ ክፍያ 100 ሺህ ፓውንድ እንደሚያቀርብለትም ታውቋል። ከታክስ በፊት ከታክስ በኋላ የሚሰጥ ገንዘብ ስለመሆኑ ነው የተነገረው። ተጫዋቹ በሊቨርፑል ቤት 140 ሺህ ፓውንድ ክፍያ ነው የሚያገኘው። ነገር ግን ታክስ ሲቆረጥ ገንዘቡ ከዚህ ሊቀንስ እንደሚችል ይታወቃል። ይህን ተከትሎ እንግዲህ ምናልባትም ናፖሊን ሊመርጣል ተብሎ ነው የሚጠበቀው። የመሰለፍ እድልም ፍላጎት እንዳለው ተጫዋቹ የተገለጸ ነው የሚገኘው። ይሳካል አይሳካም በቀጣይ ቀናቶች የምናየው ዝውውር የሚሆን የሚሆነው። ክቡራን ተመልካቾቻችን፣ ለአዲስ ቀን ያዘጋጀንላችሁ መረጃችን በዚሁ አበቃ። አብርሃም ተስፋዬ ነበርኩኝ። በያላችሁበት መልካም ቀን ይሁንላችሁ።